በአዲስ አበባ ከተማ ገቢዎች ባለስልጣን በኩል እስከ ሰኔ 30 2011 ድረስ ከነጋዴዎች መሰብሰብ የነበረበት 4 ቢሊየን ውዝፍ ዕዳ አለ። ውዝፍ ዕዳው ነጋዴዎች ንግድ ፈቃዳቸውን እንዳያድሱ የሚያደርግና በሌሎች የንግድ ስራዎቻቸው ላይ ተጽዕኖ የሚያሳድር ሲሆን፣ በባለስልጣን መስሪያ ቤቱ ላይም ተያያዥ ችግር የሚፈጥር ነው። ባለስልጣን መስሪያ ቤቱ ውዝፍ ዕዳው እንዲከፈል ከነጋዴዎቹ ጋር የምክክር መድረክ አዘጋጅቷል። ተጥሎ የነበረው ግብር ተገቢነት የሌለው ነው ሲሉ ነጋዴዎቹ በመድረኩ ገልጸዋል።
እኔ አንድ 6 ካሬ ያልሞላች ቢሮ ተከራይቼ ከአምራች ተቀብዬ የምቸረችር ቸርቻሪ ገማች ተብዬዎች መጥቶ ገመቱና 50,000 ብር ገመቱ። እኔ ግን እንኳን 50,000 ብር አይደለም የተጣራ 10,000 ብር ከዛ ቤት የሰራሁት ጉዳይ ማስበው የለም። ከዛን ጊዜ በኋላ ስራ ለመስራት አይደለም ምንም ነገር ማሰብ ተሳነኝ።
ከታች ያሉ ነጋዴዎችን ለማጽዳት በሚመስል መልኩ አካባቢው እየታወቀ፣ የነዋሪዎች ሁኔታ እየታወቀ እነዚህ የቀን ገቢ ግምት ገማቾች ይሄን ያህል ቢሆን ይሄን ያህል ይሰራል። አንድ ነጋዴ ተብሎ ህጉ ስለወጣ ነው። አንድ ነጋዴ 30 ሺህ ብር ካፒታል ሳይኖረው 60ና 120 ሺህ ብር ግብር የሚጠየቀው።
በዚህ ዓመት ግን አንደኛ እኛ ስራ በጣም ተቀዛቅዞብናል። ሁለተኛ እስከ ዛሬ ያለንን ያለ አግባብ ስለከፈልን መክፈል አቅቶናል። እንደ ሀገር እነዚህን ሰዎች እንፈልጋቸዋለን። ስለዚህ አብረናቸው ችግራቸውን በትክክል አዳምጠን መፍትሄ ልንሰጣቸው ዛሬ ቆርጠን እንሄዳለን ብላችሁ ብትሄዱ ደስ ይለኛል።
ውዝፍ ዕዳ ካለባቸው ነጋዴዎች ጋር ውይይት መደረጉ ከግብር አከፋፈሉ ጋር ተያይዞ በቀጣይ ለሚሰሩ ስራዎች ግብአት ለማግኘት ነው ሲሉ የአዲስ አበባ ከተማ ገቢዎች ባለስልጣን ዋና ዳይሬክተር አቶ ሺሰማ ገልጸዋል።
በቀጣይ በሌሎች ግብር ከፋዮች ላይ ጫና እንዳያሳድር ይህን ችግር እንዴት እንፍታው የሚል ነው። በመንግስት በኩልም መወሰድ ያለባቸው እርምጃዎች ካሉ አጠቃላይ ሁኔታዎችን በማጥናት ዝርዝር ጉዳዮች ለይተን ስልጣን ላለው አካል አቅርቦ ነው መወሰድ ያለበት። ስለዚህ ይህንንም ለመስራት የምክክር መድረክ ነው ማለት ነው።